ከዚህ ሀገር እንዴት ትፈልጊያለሽ?
ሂድልኝ የምትለው ውሸቷን ነው። ቡቡ ያልገባው ነገር አሁን ሀይሚ ሂድልኝ የምትለው ነገር
በሰዓቱ በቃ ገባህ ሀሰን አንተን ለማ
ሀይሚዬ ችግሩንማ እኮ አንቺም አምነሻል እኮ አሁን ችግሩንም አምነሻል አንቺ።
ክፉ ክፉን ሳይሆን
ይኸውልህ ስማኝ፣ ምንም የተረጋገጠ
እየጻፈልሽ እያስፈራራሽ እንዴት ምንም ነገር ማስረጃ የሌለው ነገር ትያለሽ ሀይሚ? እኔ አልገባኝም።
እንደዚህ አልጎዳም ነበር።
እኔ እኮ እኔን እኮ አላጣሽኝም ሀይሚ። ዛሬ
በተናገረው ነገር ስለከፋው ነው እንጂ ካጠገብሽ ዞር ያለው ብሩኬ ቆርጦለት አንቺን ጥሎሽ አልሄደም ሀይሚዬ።
ስለምወድሽ እኮ ነው አይደል?
እባክህ አጥቻለሁ። ቆየ ካጣሁ ከአንተ።
እንዲህ ብለሽ ተስፋ ማስቆረጥ የለብሽም ሀይሚዬ። አለሁ አለ እንጋፈጠዋለን ችግሩን፣ የሚመጣውን ሁሉም ነገር ካሁን በኋላ ግልጽ እሆንልሃለሁ ምንም ነገር አይነት ቢፈጠር ብለሽ እሱን በቃ ሞራል እንዲኖረው ማድረግ ነው ያለብሽ። አንቺ እንደዛ ካልሽ እሱ ካጠገብሽ አይርቅም። አሁን ብዙ ጊዜ ቡራ የሚሸወደው ምንድን ነው? እሷ ሂድልኝ እሷ የምትለውን ሁሉ ያደርጋል። እሷ ደግሞ ከአንገት በላይ ነው የምትለው። ገባችሁ ቤተሰብ? አለ አይደል የሴትነት መግደርደር። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አዳራችሁ እንዴት ነበር? ወይኔ ቲክቶክ እህቶች ትናንትና ሲያለቅሱ እንዴት እንዳሳዘኑኝ ጌታ ሆይ። ያው ድምጻቸውን አልቀረጽኳቸውም፣ ግን ብዙ ቦታ ተቀርጸው በስመ አብ በስመ አብ እንዴ እናንተ ብሩክ እኮ ሞት አልተባለም። ይሄን ያክል ኧረ በኢየሱስ ስም ኧረ አታልቅሱ። የሰው እንባ ጥሩ አይደለም። እህቶች ተረጋጉ፣ ሰከን በሉና እስኪ አስቡ። በመጀመሪያ ከተረጋጋችሁ በኋላ ላይ ብግቡ። የሰው መሳቂያም አትሆኑ። በቃ ተረጋጉ። በሰው ህይወት ውስጥ እኮ እናንተ ስላላችሁ ስላላላችሁ ምንም የሚመጣ ነገር የለም። ስለዚህ አታልቅሱበት። ለቡቡም ጥሩ አይደለም የሰው እንባ። ምንም ባላደረገው ነገር እናንተ ስታለቅሱ የሰው እንባ ጥሩ አይደለም። እሱ አሁን ምናልባት ዛሬ ቡታጀራ ሊሄድ ይችላል የሚል ወሬ ሰምቻለሁ፣ ግን እርግጠኛ አይደለሁም። ሙሽዬ ጋ ግን ነገም ጾም እንደመግባቱ መጠን ዛሬ ቡታጀራ ይሄዳል የሚል ወሬ ሰምቻለሁ። ሀይሚን በፍጹም እንደዚህ ግልጽ አድርጋለት ሁሉ ነገር ተናግረው ሀይሚ እንደዚህ እያለቀሰች ጥሏት ይሄዳል ብላችሁ አታስቡ። በመጀመሪያ የምነግራችሁ ነገር ይሄ ነው ቤተሰቦች። ሌላው ብሩክ ስራ ጀምሮ እስከሆነ ሲስ እንዴት ያድርግ? ስራ ስራ እኮ ነው ላላችሁት ደግሞ ስራ ስራ ነው፣ ስራ ስራ ነው ቢሆንም እሱ ቢሆንም ድጋሚ የሚያራዝሙለትን ይጠይቃል ወይ ደግሞ ማስተካከል ይችላል ብዬ ነው የማስበው። ምክንያቱም አሁን እዚህ ጋር እሷ አብረን እንጋፈጥ እያለች እያለቀሰች ቢመጣም እዚህ ትርጉም የለውም። አንደኛ audience ኡም ሰቀቀን ነው የሚሆንበት። እኔ ነጻነት ኖሮት እንዲመጣ በቃ በነጻነት እንዲንቀሳቀስ ነው የምፈልገው። ሀይሚ ጋ ያለውን ጉዳይ ስለዚህ ስለ ልጁ ያለው ጉዳይ ተገኝቶ በህግ ሆኖ ከዛ በኋላ መምጣት ይችላል። ሀይሚ ትፈቅድለታለች። አስፈቅዷት ሀይሚን በሀይሚ ፈቃደኝነት ከመጣ audience ኡም ያን ያህል እንትን አይሰማውም። ሲቀጥል ደግሞ እሷን ጥሏት እዚህ ለመኖር ነው ጭራሹንም ለመሆን ነው። እኔ እዚህ ለወንድ ይህን ያክል ስራ ይገኛል ብዬ አላስብም። በእርግጥ ሰው የእድሉን ነው የሚኖረው እንጂ እኔ ዱባይ ላይ ለወንድ እንዲህ ስራ አለ ብዬ እኔ በፍጹም አላስብም። ምክንያቱም ብዙዎቹ ናቸው ስራ ፈልጊልን እያሉ ስንት ስንት እውቀት ያላቸው ማለት ነው። ግን ያው የሰው እድሉን ስለሆነ ሊያገኝም ይችላል እሱ ስራ መስራቱ ደስ ይላል። ምክንያቱም እሷም እዛ እየተማረች እሱም እዚህ ኑሮን ቢያሸንፉ በጣም የተሻለ ነው ብዬ አስባለሁ። ግን ደግሞ እዛ ከሀይሚ ጋር ሆኖ ዩቱብን ቀጥ አድርገው ከሰሩ ብር አያያዝን ካወቁበት የቤት ኪራይም ሁለት ቦታ ከሚከፍሉ አንድ ላይ መሆን ይችላሉ። በዚህ አጋጣሚ ማለት ነው። ምክንያቱም በቃ ሰው እንደሆነ ሆኖ ማንም ሰው እኮ እያስተማረ ይኖራል። ይህን ያክል እየተዋደዱ በመካከላቸው ክፍተት ከሚመጣ አንድ ላይ የሚሆኑበትን መንገድ ማመቻቸት ይሻላል ብዬ ነው እኔ የማስበው። ምክንያቱም አሁን ሰዓት ላይ ኑሮ ውድ ነው። ሁለት ቦታ ተከፍሎ ትምህርት ቤት አለ። እሷ ደግሞ እሱ እዚህ ጥሏት ከመጣ ከማን ጋር ትሰራለች? ግዴታ ሌላ ሰው ታያለች፣ እሱም ሌላ ሰው ያያል። በዚህ መካከል የሁለቱ ግንኙነትና የሁለቱ ፍቅር በጣም ይሻክራል፣ አደጋ ላይ ይሆናል። ስለዚህ አንድና አንድ ከሀይሚ ጋር ያለውን ነገር አመቻችቶ እዚህ እኔ እንጃ ምናልባት ከዩቱብ ብር የሚከፍለው የበለጠ ስራ ያገኛል ብዬ አላስብም። በቃ ንግድ ይነግድ ተመላላሽ ምናምን እንደዛ ለሳምንት ለምናምን እየመጣ እሱ ችግር የለውም። ያኔ ለምን እዚህ ለመኖር እዚህ ለምናምን ለአንድ ወርም ለሁለት ወርም ቢሆን እሷ እስከ ማን ጋር ትሰራለች? እች ልጅ እኮ በቃ ምንም ሰው የላትም ተናግራለች። ሀይሚ ማለት ነው ሰው የለኝም አንተ ነህ ያለኝ ብላለች። ስለዚህ አሁን ሁሉም ነገር እያብራራች እየተናገረች ነው። አንዳንዴ ለሴት ከሴት ልጅ ማለት ነው ራቅ ማለት ጥሩ ነው። ምክንያቱም ሁል እኛ ሴቶች አንድ ችግር አለብን። እውነቴን ነው። በጣም የምንወደው ሰው የሆነ የራሱ ውሳኔ ይወስናል ብለን በፍጹም አናስብም። በፍጹም ሁል ጊዜ እንደዛው መሬት እንደሆነ ይኖርልናል ብለን ነው የምናስበው። እኔ ከራሴ የደረሰብኝን ነው የምነግራቸው ቤተሰብ። እና አሁን ላይ እኔ ብሩኬ ራቅ ብሎ በድጋሚ ወደ ሀይሚ በመመለሱ በጣም ደስ ያለኝ፣ ምክንያቱም ሀይሚዬም ብዙ ነገር ትቀጣለች አሁ ካሁኑ ማለት ነው። በጣም በብዙ ነገር እየተሰቃዩ በምንም ቢሆን ምን እየተሰቃዩ ነበር።
እያሰቃየችው ነበር ሀይሚ ማለት ነው። ብዙ ጊዜ ይናደዳል ብሩኬ እና እሱ ደግሞ የይቅርታ ልብ አለው። ብሩኬ እንደዚህ ነገሮችን ጥንክር ማድረግ አይፈልግም። ሀይሚዬ ደግሞ ነገሮችን ጥንክር ማድረግ ትፈልጋለች። የሆነ ጥፋት እንኳን አጥፍቶ ትንሽ ጥፋት ይቅርታ ለማድረግ በጣም ይለምናል። ይሄ ደግሞ የሴቶች ባህሪ ነው። ወንዶች ደግሞ አንዳንድ ወንዶች ትዕግስት የላቸውም። ብሩክ አሁን እንደዚህ አይነት ሰው አይደለም። መለመን ይሄ በግድ ይሆናል የሚል ወንድ አይደለም። በቃ የሆነ በንግግር የሚያምን ወንድ ነው። ይሄን ነገር ሀይሚ መረዳት አለብሽ። እያንዳንዷን ነገር ውሳኔ ላይ ከመድረሱ በፊት በቃ አንቺ በመጀመሪያ የእሱ ፊት አይተሽ መረዳት አለብሽ። ሁል ጊዜ እንደ አዲስ መሆን የለብሽም። እኔ አሁን ከቪዲዮ ላይ አይቼ በፊትና አሁን ለሀይሚ ያለው አመለካከት በጣም በቃ ማለት ለሚናገረው ንግግሮች እኔ እንደዚህ ሰምቼው አላቅም። አሁን ባሳለፈው በሳምንቱ የሰው ልጅ ተስፋ ይቆርጣል ታውቃላችሁ። ስለዚህ ስራው እንዴት ይሆናል ላላችሁት ነገር ያው ከሰው ህይወት የሚበልጥ የለም። እሷ እንደዛ ነገር ውስጥ ሆና እሱም እዚህ መጥቶ ምንም አይነት ስራ አይሰራም። ተሳቆ ታውቃላችሁ። አሁን ላይ በኦንላይን ነው ሁሉ ነገር የሚሰራው። ምን ብሎ ይሰራል? ከትላልቅ ሰዎች ጋር እንኳን ቢገናኝ ይሄ ልጅ እየተዘቀዘቀ ማን አብሮት ይሰራል? አስቡት። ይሄን ነው ማሰብ ያለባችሁ audience ኦች። መቼስ ለብሩኬ አታርፉም። ሲሄድ ሄደ፣ ሲመጣ ደግሞ መጣ። ትናንትና አሁን ትቷት አይሄድም። እኛ ለእነሱ እናንሳለን ወይ እዚህ ይዟት ይምጣ እንዴ? እዚህ ይዟት መጥቶ እናንተ ሁሉ ጊዜ እነሱን ትጦራላችሁ፣ ቤተሰቦቻችሁን ትጦራላችሁ። እንዴት ነው የምታስቡት? እንዲህ እዚህ እኮ ሰው ሀገር እኮ ከባድ ነው። ኢቃማ ማሰራት አለ። እሺ ትምህርቱ ኦንላይን ትማራለች፣ ችግር የለም። ቪዲዮ ደግሞ እንደፈለጉ እንደዛ እንደ ሀገራችን መስራት አይችሉም። እዚህ ሀገር ቢሰሩም እንኳን ቤት ውስጥ ነው። ቤት ውስጥ የተሰራ ነገር ደግሞ ሁሉም በወረት ነው የሚሆነው። ከዛ በኋላ ሁሉም ይወርዳል እና ያን ያክል ጥሩ ኑሮ ይኖራሉ ብዬ አላስብም። እዚህ ግን እዛው ሆነው የራሳቸውን idea እየተጠቀሙ የራሳቸውን ሀሳብ እየተጠቀሙ በቃ አንተ ትብስ እኔ ትብስ ተባብለው ያለባቸውን ችግር ተጋፍጠው በቃ ሁለቱም አሁን ሀይሜ ጋር እኔ እንደማየው ነገር ግልጽነት የለም። ሀይሜ ጋር ምንም ነገር ምንም ቢፈጠር ከብሩክ ምንም መደበቅ የለባትም። ምንም እኔ እንደዛ ነው የማስበው። ብሩክ በመደበቁ በጣም ልቡ ተሰብሯል። የወንድ ልጅ ደግሞ በሚያምናት ሴት የወንድ ልጅ ልብ አንዴ ከተሰበረ ከዛ በኋላ እንደ በፊቱ ለመሆን በጣም ግራ ይገባዋል። ግን ብሩኬ ያን አይነት ሰው አይደለም ማለት በቃ ለነገሮች ሁሉ የሚወስናቸውን ውሳኔ የማይጸጸትበት ውሳኔ ነው የሚወስነው። በጣም ብዙ ጊዜ ያስጠንቅቋታል ሀይሚን በእንደዚህ አይነት ነገር ላይ። ግን ሀይሚ ያው ልጅነትም ስላላት እንደዚህ በቃ እንዳሁን ይሆንብኛል ብላ ያሰበችው ነገር የለም። አሁን ላይ ለእሷ የሚያስተምራትን ነገር ነው ያመጣችው። ሌላው prank አይደለም ለምትሉ ልጆች እሱን እንግዲህ በመጨረሻ ይሄ ነገር አልቆ ለምን ይሄን idea እንዳመጣችሁ ስታስረዳችሁ የዛን ጊዜ እንገናኛለን። ሌላው ብዙዎቻችሁ በጣም ይቅርታ አስቀይመንሻል አላችሁኝ። አረ ምንም ችግር የለም የኔ ውድ ቤተሰቦች፣ እናንተ በመጣላችሁ ልክ ነው፣ እኔም ደግሞ ባወቅኩት ልክ ነው ያስረዳኋችሁ እና ምንም ይቅርታ አያስፈልገኝም የኔ ውድ ቤተሰቦች ማለት ነው። በጣም እያዘንኩ ነበር ትናንት በሰራሁት ቪዲዮ። በጣም ይቅርታ እኔም እንትን ብዬሻለሁ አፉ በይኝ ምናምን፣ ምንም ችግር የለም ውድ ቤተሰቦች፣ እኔ ከማንም ምንም ቂም አልይዝም። እሺ የኔ ውድ ቤተሰቦች በጣም ነው የምወዳችሁ። በጣም በዚህ አጋጣሚ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር በጣም በጣም አድርጌ ከልብ ነው የማመሰግነው። የምሬ ነው የምላችሁ ከልቤ ማርያምን ከልቤ ይኸው ስደት ነው ያለሁት። ስለምትሰጡኝ ነገር ስለ ሁሉም ነገር እናንተም የተሰማችሁን ስሜት ነው የምትጽፉት እና በጣም በጣም አድርጌ አመሰግናለሁ። የሀይሚና የብሩኬን ጤንነት ደግሞ ወደ ቅርቡ ይመልስልናል። እንደኔ እንደውም ሳስበው አሁን ላይ ያው ጾም እየገባም ስለሆነ ለአንድ 15 ቀን 15 ቀን ኪዳነ ምሕረት ጸበል ቢሄዱ በጣም ጥሩ ነበረ። ምክንያቱም ይሄ በመካከላቸው ያለ ይሄ ጦርነት ቆሻሻ ነገር ምናምን ይወገድላቸዋል። ገባችሁ? እንደዛ ቢያደርጉ ራሱ በጣም የተሻለ ነው ብዬ ነው የማስበው። በጣም በበለጠ ደግሞ በቃ የሆነ የመተማመናቸውን ነገር ግልጽ ቢያደርጉ ሀይሚም የሚፈጠርብሽን ነገር ለብሩኬ ያለውን እያንዳንዱ ነገር ብትነግሪ በጣም ጥሩ ነው ብዬ ነው የማስበው። ውድ ቤተሰቦቼ እንግዲህ ዛሬ ትክክለኛ ሰው አይደለም የሰማሁት፣ ብሩክ ቡታጅራ ይሄዳል ብለውኛል። ወንድሙንም አውርቼዋለሁ ትናንትና፣ ችግር የለም እናመቻቻለን፣ እናስተካክላለን ብሎኛል ሀብ ማለት ነው። እንግዲህ ያለውን ነገር የምናየው ይሆናል። በምንም ምንም ቢሆን ምን ሀይሚን በዚህ አይነት ውስጥ ሆኖ ጥሏት እንዳይመጣ እባክህን ሀብ ያለውን ነገር አመቻች። ለሱም ሰላም የለውም፣ እዚህ መጥቶ ምንም ሊሰራ አይችልም። በዛ ላይ ደግሞ audience ኡ ጋር እንደዚህ አይነት ነገር ነው። ብዙ ነገር አውርተናል እንግዲህ።
እናመቻቻለን ብሏል። እንግዲህ ወይ አብረው ሊሄዱ ይችላሉ ቡታጅራ፣ ወይ ደግሞ እሱ ብቻ ሊሄድ ይችላል፣ ወይም ደግሞ ሊቀርም ይችላል። በጣም እርግጠኛ የሆነ መረጃ አላገኘሁም። እናቱን ለመጠየቅ ነው ግን የሚሄደው ማለት ነው። እና ውድ ቤተሰቦቼ ተረጋጉ። እናንተ live ላይ በተለይ live ከፍታችሁ የምትናገሩትን ነገር ስለማታውቁ በንዴት በቃ መረጋጋት አለባችሁ። አንደኛ በ audience ኡ በጣም ብሩኬ እንደዚህ አይነት ነገር ስለደረሰበት በማያውቀው ነገር በጣም ተናዷል። ያ ነገር ነው አሁን እሱ በጣም ያናደደው። ምንም ጥፋት ሳይኖርብኝ እንዴት የሚለው ነገር ነው። እኔም ደግፌዋለሁ። ምክንያቱም ይሄ ርዕሱ አንድና አንድ የሀይሚ ነው። ሀይሚ ናት መጠየቅ ያለባት። ትክክል አትፈርጅም ለምትሉኝ ሰዎች ደግሞ እንደዚህ የሆነችውን ነገር አውጥታ ስትነግረን እናግዛታለን። ለምን አናግዛትም? አሁን እኮ ሁሉ ነገር ግልጽ ስላደረገች ነው እኔ የፈረድኩት። በፊት ደግሞ ምንም ነገር ግልጽ ስላላረገች ምን ብዬ ልፍረድ? እኔ እውነት የሆነ ነገር ነው ማውራት የምፈልገው። ለዛ ነው ብሩክን ጥፋተኛ አይደለም እሱ ምን ያውቃል የምለው ለዛ ነው። ምክንያቱም ርዕሱ ያለው ሀይሚ ጋ ብቻ ስለሆነ ጥፋትም ሆነ ጥሩም ሆነ ርዕሱ ያለው ሀይሚ ጋ ነው። እንደዚህ ግን አውጥታ ስትናገረው በቃ ለመፍረድ ለመናገር ራሱ ደስ እያላችሁ ነው የምትናገሩት። እና ብዙ ጊዜ እኔ በምናገራቸው ነገሮች እኔ አልሳሳትም፣ ሰው ነኝ፣ እሳሳታለሁ። ግን ደግሞ እያስተዋልኩ ነው የምናገረው ሁሏንም ነገር ማለት ነው። እና አሁን ሀይሚ እንጋፈጠዋለን በቃ መሄድ የለብህም ብለዋለች ብሩኬን። አሁን ካሁን በኋላ ጥሏት አይሄድም እሱም። በቃ ብሩክን በደንብ እወቁት። ለሴት ልጅ ምን አይነት ቦታና ክብር እንዳለው መጀመሪያ ብሩክን በደንብ እወቁት። ከሌላ ወንድ ጋር አታወዳድሩት። ብሩክ ማለት እኔ እንጃ በጣም እኔ የምወድለት ለሀይሚ ባለው ክብር ነው። እግዚአብሔር አመናችሁም አላመናችሁም ለሀይሚ በሚያደርገው ነገር በቃ ተናዶ እንኳን prank አድርገው ተናዶ መጥፎ ቃል አይወጣውም። ሌላው ወንድ እኮ ወይ በጥፊ ማታል ወይ ምናምን ብዙ ነገር ያመናጭቃል። ብሩክ እንደዛ አይነት ሰው አይደለም። ትላንትና ለራሱ በቃ ጥፋቷን ራሱ ለማሳመን እየሞከረ በቃ እሷም ደግሞ ድርቅና አለባት ትከራከራለች፣ ሀይሚ ማለት ነው። በቃ ከሁሉም ነገር ረገብ ማለት አንዳንድ የእውነት ቤተሰቦች ቀርበው የሚመክሩሽ ምክር መስማት አለብሽ ሀይሚ። ግዴታ ብሩክን ማጣት አትፈልጊም፣ አንቺም ብሩክም ሀይሚን ማጣት አይፈልግም። ስለዚህ እየተዋደዳችሁ ደግሞ በራሳችሁ ባለመግባባታችሁ ፍቅራችሁን ስታጡ በጣም ያስጠላል። ሰው በቤተሰብ ጦርነት መጥቶበት ምናምን ያን ሁሉ እየተደበቀ እናሳልፍ ምናምን ይላል። እናንተ ደግሞ በቤተሰቦቻችሁ ተወዳችኋል፣ ተመርቃችኋል። ሌላውን ነገር ደግሞ አብራችሁ ሆናችሁ ተጋፍጣችሁ ነው ማሸነፍ የምትችሉት እንጂ ለብቻ ለብቻ ተራርቃችሁ አይደለም። ሀይሚም ብሩኬን በዚህ ልክ ሂድልኝ፣ ናልኝ፣ ጥለኸኝ ሄድክ፣ እንደዚህ ሆንክ እያልሽ ሰው አፍ ውስጥ አትክተችው ሀይሚ። ቆም ብለሽ አስቢ። በቃ እንደ ራስሽ አድርገሽ አስቢ። በቃ እንደምትወጂው እያወቅሽ እንደዚህ ብለሽ የሰው አፍ ውስጥ አትጨምሪው። በቃ ምክንያቱም በቃ ለራሱ ሁሉን ነገር ንገሪው። ብሩክ የሚያዳምጥ ሰው ነው። እና ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ በደስታ እንገናኝ። አመሰግናለሁ። መልካም ውሎ ይሆንላችሁ። Bye bye።